የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 21 ምዕራፍ 5 የሥነ ምግባር ሕግጋት በወንጌልና በቁርአን። ወንጌል፣ ኦሪትና ቁርአን ምን አይነት ሕግጋት ናቸው? ሙስሊሞቹ ራሱን ቁርአንን መሰረት አድርገው በቁርአን የተሰጠው የሃይማኖትና የሥነ ምግባር ሕግ የወንጌልም የኦሪትም የመጨረሻው አረጋጋጭ ሕግ እንደሆነ ያስተምራሉ። በቁርአን ምዕራፍ 22 ምዕራፍ 2 ቁጥር 97 እንዲሁም ምዕራፍ 3 ቁጥር 40 ቁጥር 65፣ ምዕራፍ 5 ቁጥር 47፣ ምዕራፍ 7 ቁጥር 157 ያሉትን ኃይለ ቃላት በመጥቀስ ይህም የብሉይ ኪዳን ነቢያት ወይም ተውራትና የአዲስ ኪዳን ወንጌል ኢንጅል መጻሕፍት ቀድሞ ከእግዚአብሔር የተሰጡ ቢሆኑም አሳሳቾቹ በርዘዋቸዋል። ከእግዚአብሔር እንደተሰጠው ሳይበረዝ የተጠበቀ ትክክለኛው የኦሪትና የወንጌል መጽሐፍ የለም ከሚለው በቁርአን ጭምር የተነገረ እስላማዊ አስተምህሮ ጋር የተገናዘበ ነው። ስለ ክርስትና መጻሕፍት ትክክለኛነት ጥንታውያን ክርስቲያኖች የሰጡትን መልስ ቀደም ብለን በምዕራፍ 2 ለመዳሰስ ሞክረናል። ቀጥሎም የእስልምና የሥነ ምግባር ሕግጋት በክርስቲያኖች እንዴት ይታዩ እንደነበርና በክርስትና እስልምና ተዋስኦዎች በተለየ ሁኔታ በተናጠል ይነሱ የነበሩ ጉዳዮችን እናያለን። ለእስልምና ትችቶች መልስ ከሰጡ ቀደምት ክርስቲያን ሊቃውንት መካከል ክርስቲያኑ አልኬንዲ የእስልምናን ሕግ ከክርስትናና ከኦሪት ሕግጋት ጋር በማነጻጸር ይተቻል። ሊቁ ይህንን ንጽጽራዊ ትችት የሚያቀርበው የኦሪትና የክርስትና መጻሕፍት ተበርዘዋል ለሚለው እስላማዊ ትችት መልስ ከሰጡ በኋላ በመሆኑ የእስልምና ሕግ ወይም ቁርአን የቀደሙት የሁለቱ ሕግጋት አስተምህሮ አረጋጋጭ ነው የሚለውን አይቀበልም። አልኬንዲ ሶስት አይነት ሕግጋትን ይበይናል። አምላካዊ ሕግ፣ ርቱዕ ተፈጥሯዊ ሕግ እና ሰይጣናዊ ሕግ ናቸው። አልኬንዲ እነዚህን ሶስት ሕግጋት ካብራራ በኋላ የእስልምና ሕግ ከየትኛው የሚመደብ ነው ብሎ ይጠይቃል። አምላካዊ ወይም የጸጋ ሕግ ከተፈጥሮው ወይም ከፍጥረታዊ ስርዓት አልፎ ሰውን እግዚአብሔርን የሚያስመስል ፍጹም ሕግ በመሆኑ አምላክ ሰው ሆኖ ያስተማረውና አርአያ ሆኖ ያሳየው ሕግ ነው። መገለጫውም ፍቅርና ይቅርታ ከአምላካዊ ርቱዕ ፍትሕ ጋር ሳይቃረኑ የሚገለጡበት በመሆኑ ነው ይላል አልኬንዲ። ይህ ሕግ የእግዚአብሔርን ጸጋ የተቀበሉና ክርስቶስን የሚከተሉ አማኞች በፍቅር ሆነው የሚፈጽሙት ጠላትን ሳይቀር መውደድን የሚጠይቅና በሰማያዊና ዘላለማዊ ሕይወት ላይ የሚያተኩር ፍጹም ሕግ ነው። ይህ ሕግ የወንጌል ሕግ ነው። ርቱዕ ተፈጥሯዊ ሕግ ደግሞ የወንጌል ሕግ እስኪሰጥ ድረስ መዘጋጃ ሆኖ የተሰጠና ሰዎች ፍትሕንና የክፋት ውጤትን በመፍራት መልካምነትን እየተከተሉ ይመሩበት ዘንድ በዋናነት በሙሴ አማካኝነት ለአብርሃም ልጆች ለእስራኤላውያን የተሰጠ ሕግ ነው። ይህ ርቱዕ ፍትሕ ያለበት ሕግ ነው። ይህ ሕግ ሰው የገደለ ራሱ ይገደል፣ የሰረቀ እጁ ይቆረጥ፣ ዓይን ያጠፋ ዓይኑ ይጥፋ ወዘተ የሚሉ ትእዛዛትን የያዘ ሰዎች በሰማይ ብቻ ሳይሆን በምድር ላይም ጭምር የሚያጋጥማቸውን ቅጣት በመፍራት ሕግጋትን እንዲያከብሩ ለማድረግ የተሰጠ የኦሪት ሕግ ነው። ዓለማውያን ሕግጋትም ወደዚህ ስለሚቀርቡ አልኬንዲ ተፈጥሯዊ ሕግ ይለዋል። የሁለቱን በሙሴና በክርስቶስ የተሰጡ ሕግጋት ግንኙነት በማብራራት በክርስቶስ ሰው መሆን የተሰጠው የወንጌል ሕግ ከኦሪት ሕግ ይልቅ ፍጹምና ያለው በመሆኑ የወንጌሉ ሕግ የቀደመውን የኦሪት ሕግ ፍጹም ያደርጉታል። ከወንጌል በኋላ እንደገና ወደ ኦሪት ሕግ መመለስም አይገባም ይላል ክርስቲያኑ ሊቃውንት። ከነዚህ መካከል የፓትርያርክ ጢሞቴዎስ ሀተታ ተጠቃሽ ነው። ጢሞቴዎስ የቀድሞ የኦሪት ሕግ ወይም ተውራት ምድራዊ ነገሮች ይበዙበት የነበረና በክርስቶስ ሰው ሆኖ መምጣት ስለሚሰጠው ሰማያዊ ጸጋ የተስፋ ትንቢት የተነገረበት እንደነበር ያስረዳል። በክርስቶስ የተሰጠች ወንጌል የዚህ ተስፋ ፍጻሜ ስለሆነች ሰማያዊ ጸጋንና ፍቅርን የምታዝዝ እንጂ እንደ ኦሪት ምድራዊ አስተዳደርን፣ የጦርነት ገድልንን፣ ስጋዊ ስርዓቶችን የምታዝ አይደለችም ይላል። በመሆኑም የእግዚአብሔር ሕግጋት አሰራር ከኦሪት ወደ ወንጌል የተደረገው ጉዞ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ እሴቶች የተደረገ በመሆኑ ከዚህ በኋላ ስለ ምድራዊ ነገሮችን ወደሚወስድ ሕግ መመለስ አይገባም። ይህ ከእግዚአብሔር አይደለም፣ እግዚአብሔር ያስጀመረውን ጉዞ ያስጨርሳል እንጂ ወደ ኋላ አይመለስምና ይለናል ጢሞቴዎስ። በ15ኛው መቶ ክፍለ ዘመን የተነሱ ስፔናውያን የምዕራብ ቤተ ክርስቲያን ሊቃውንትም ተመሳሳይ ሐሳብ አንስተዋል። ከእነዚህ ሊቃውንት አንዱ ጴጥሮስ አልፎንሲ እንደሚለው የእስልምናው ነቢይ መሐመድ የእስልምናን ሕግ ያዘጋጀው ተወግዘው ወደ አረቢያ የሸሹ ክርስቲያን መናፍቃንና አይሁድ እያማከሩት እንደሆነ ጽፏል። በመሆኑም ሁሉም የራሳቸውን አስተምህሮ የሚያንጸባርቅ አስተምህሮ በማስገባታቸው የእስልምና ሕግ የክርስትናና የሙሴ ሕግ ቅልቅል እንደሆነ፣ አንዳንድ ቦታዎች ላይ ደግሞ በሁለቱም መካከል የቆመ እንደሆነ ያትታል። አቡ ፈረጅ ባር ሄቫሪዮስ ወልደ ዕብራዊ በበኩሉ የእስልምና ሕግ ከአይሁድ ከብሉይ ኪዳንና ከክርስቲያኖች ወንጌል ብቻ ሳይሆን ከሌሎችም ሃይማኖቶች የተቀየጠ እንደሆነ ይጠቁማል። የትኛው ሕግ ከየትኛው ሃይማኖት እንደተወሰደም ይዘረዝራል። ባር ሄቫሪዮስ እንደሚለው ከክርስትና ክርስቶስን የእግዚአብሔር ቃል ማለት፣ ከአይሁድ ግዝረት፣ ከአሕዛብ ግመልን ጨምሮ የእንስሳት መስዋዕት፣ ከከለዳውያን በዕጣ ፈንታ ማመንን፣ ቀድሞ መወሰንን፣ ከግብፃውያን ጥንቆላን፣ ከሰዱቃውያንና ከትንሣኤ በኋላ የመጋባትን አስተምህሮ፣ ከሰባሊዮሳውያን እግዚአብሔር በአካል በገጽ አንድ ነው የሚል አስተምህሮን፣ ከአርዮሳውያን የእግዚአብሔርን ቃል ፍጡር ማለትን፣ ከምትሃተኛው ኡሊያኖስ ክርስቶስ አልተሰቀለም ማለትን ወስዷል ይላል። ወደ ጴጥሮስ አልፎንሲ ሐተታ እንመለስ። ጴጥሮስ የእስልምና ሕግ የብሉይ ኪዳን ተውራትና የወንጌል ቅይጥ የሆኑ ሕግጋት እንደያዘ ለማሳየት እንደ ምሳሌ የሚያነሳው በቀን 5 ጊዜ መጸለይን ነው ይለናል። እርሱ ራሱ ከአይሁድ እምነት ወደ ክርስትና የተመለሰው ጴጥሮስ አይሁድ በቀን 3 ጊዜ እንደሚጸልዩ እና በክርስትና ደግሞ 7 ጊዜ የጸሎት ጊዜያት እንዳሉ ያስረዳል። የእስልምናው ነቢይ መሐመድ 5 የጸሎት ጊዜያት ያዘዘው በአይሁድ 3 እና በክርስትና 7 መካከል ያለውን ቁጥር ወስዶ ነው ይላል ጴጥሮስ አልፎንሲ። ዮሐንስ ዘሰጎቪያም ተመሳሳይ ነጥብ አንስቷል ብለው ይናገራሉ። ለፍጹሙ የወንጌል ሕግ ማዳረሻ የነበረው የሙሴ ሕግ ፍጻሜው በሆነው በወንጌል ሕግ ከተተካ በኋላ ወደ ኋላ ተመልሶ ሁለቱን መቀላቀል ሁለቱንም ማጥፋት ነው ይላል ዮሐንስ ዘሰጎቪያ። በቁርአን የተጻፈውን የእስልምና ሕግ በሙሴና በወንጌል ሕግጋት መካከል ያለውን ግንኙነት ስለሚያበላሽና ድንበራቸውን ስለሚያጠፋ በእጅጉ ይነቅፈዋል። ይህ ዮሐንስ ዘሰጎቪያ። ከእነዚህ ምዕራባውያን ሊቃውንት በዘመን ወደሚቀድመው ወደ ክርስቲያኑ አልኪንዲ ተመሳሳይ ሐተታ እንመለስ። እነዚህ ሁለቱ ሕግጋት ኦሪትና ወንጌል ማለት ነው፣ ቀድመው በሁለቱ ኪዳናት የተሰጡ መሆናቸውን ጠቁሞ ሁለቱን ቀላቅሎ ሌላ ሶስተኛ ሕግ መፍጠር እንደማይቻል ያስረዳል። ጠላትን ውደድ የሚል ሕግንና የሰውን ዓይን ያጠፋ ዓይኑ ይጥፋ የሚል ሕግ በአንድነት ሊተገበሩ አይችሉምና ሶስተኛው ሕግ አስፈላጊ ከሆነ በሁለቱም ሕግጋት ያልተሰጡ ሌላ ከፍ ያሉ ሕግጋትን ለመጨመር ነው። ይህ ደግሞ ከወንጌል አልጎደለም፣ በቁርአን ውስጥም አልተጨመረም ይላል አልኪንዲ። የወንጌል ሕግ ሰዎች በአስተሳሰባቸውና በምግባራቸው አምላካቸውን እግዚአብሔርን እንዲመስሉት የሚያስችሉ ትእዛዛትን የያዘና ይህንን ለመፈጸም ኃይል የሚያገኙበትን መንገድ የሚያሳይ በመሆኑ ከወንጌል የበለጠ ከፍ የሚያደርግ ሕግ ሊኖር አይችልም። በምግባር እግዚአብሔርን ከመምሰል በላይ መሄድ አይችልምና ወንጌል ስለ ራሱ የሚናገረውም እስከ ዓለም ፍጻሜ ድረስ የማይስተካከልና የማይታደስ የጸና ፍጹም ሕግ እንደሆነ ነው። ወንጌል ሥጋን ለብሶ ሰው በሆነና በሰዎች መካከል ተገኝቶ ባስተማረ የእግዚአብሔር የባሕሪ ልጅ አንደበት የተሰጠ አምላካዊ ሕግ በመሆኑ ይህ ሕግ ከእርሱ ቀጥሎ በሚመጡ ፍጡራን በሆኑ ነቢያት ትምህርቶች ሊስተካከልና ሊታደስ አይችልም። ይህንን ሐሳብ ስፔናዊው ኒኮላስ ዘኩሳ ሰፋ አድርጎ አብራርቶት እናገኘዋለን። የሃይማኖት መንገድ ሰውን ወደ መጨረሻው መልካም ነገር ማድረስ ነው። ሰው ብቻ ሆኖ ይህንን የመልካምነት መጨረሻ ማወቅ አይቻልም። የኦሪት ሕግ በወንጌል ሕግ ፍጹም ሆኖ የተሻሻለው በሙሴና በሌሎች ነቢያት ትንቢት ሲጠበቅ የነበረውና መጥቶ ወንጌልን ያስተማረውን ክርስቶስ የአምላክን ፍጹም ቸርነት በምልአት ማወቅ የሚችል በመሆኑ እርሱ ራሱ ቸርነቱን ለመግለጽ ሥጋን ለብሶ የመጣ አምላክ በመሆኑ ነው ይለናል። ሙሴ፣ ነቢያት፣ ሙሐመድና ሌሎችም ፈላስፎች ይህንን ምድራዊ ያልቻሉትን ፍጥረታዊ ድካም ያለባቸው ደካማ ሰዎች ስለሆኑ ነው። ደካማ ሰው ምልአትንና ፍጹም መልካምነትን በአምላካዊ መገለጥም እንኳ ቢሆን ሊያውቅና ለሌሎች ሊያካፍል አይችልምና ይህ ነፍሳችን የምትናፍቀውና መልካም አምላክ በቃሉና በተግባሩ ፍጹም በሆነ መልኩ መግለጥ የሚችለው የእግዚአብሔር ቃል ሥጋን ለብሶ ሰው ሆኖ በመምጣቱ ከዛ በኋላ ሌላ አዲስ መንገድ አመላካች ሰው አያስፈልግም። ቢመጣም የእግዚአብሔር ቃልና ክርስቶስ የሆነው የማርያም ልጅ ኢየሱስ ክርስቶስ በቃልም በተግባርም ከነገረን ቀንሶ እንጂ ጨምሮ ሊያሳየን የሚችል አይመጣም። ሰው ከሆነም የእግዚአብሔር ቃል ካደረገው በተሻለ መለኮታዊውን ጥበብ ሊያውቅም ሊናገርም አይችልምና። ስለ መልካሙ አምላክ ሰዎች በዚህ ምድር ልናውቀው የምንችለውና ለሚመጣው ዓለም የሚያዘጋጀውን መገለጥ ፍጹም በሆነ መንገድ ኢየሱስ ክርስቶስ ነግሮናል ይላል ኒኮላስ ዘኩሳ። ኒኮላስ ቁርአን ኦሪትን ወይም ተውራትን፣ ወንጌልን፣ ኢንጅልንና ታላላቅ ነቢያትን እነ አብርሃምን፣ እነ ሙሴ፣ የመርየም ልጅ ኢሳንና ሌሎችንም በመልካም ምስክርነት የሚያነሳ መሆኑን ጠቁሞ ይህ የሆነበትን ምክንያትም ይመረምራል። ጸሐፊዎቹ እነዚህን ነገሮች ማካተቷቸው እውነተኛውን የወንጌልን ፍጹም ትእዛዝ ለማጣመምና ድብቅ ዓላማው ተቀባይነት እንዲያገኝ ስህተቱን በእነዚህ ነገሮች ለመደበቅ ነው። የመጽሐፉ ዋና ዓላማ ዲያብሎስና ዓለም የተሸነፉበትን እውነት ክርስቶስ የእግዚአብሔር ልጅ መሆኑንና ሥጋ ለብሶ መምጣቱን ማጣጣልና ማውገዝ ነው ይለናል ኒኮላስ ዘኩሳ። በዚህ ሀተታ ቁርአን ለአረቦች ክርስትናን ምስጢራዊ በሆነ መንገድ ለማስተማር የተዘጋጀ መጽሐፍ ነው ከሚለው ቀድሞ በምዕራፍ 2 ከዳሰስነው ትውፊት የተለየ አቋም ያንጸባርቃል። አረቡ ክርስቲያን አልኬንዲና ሌሎች ክርስትና ሊቃውንት የቁርአን አስተምህሮ ከሰይጣናዊ አሰራር ጋር ያገናኙታል። በቁርአን ውስጥ ከወንጌልም ከኦሪትም የተውጣጡ ብዙ መልካም ሕግጋት አሉ። እንዲያውም በቁርአን ውስጥ ለጠቢባን የሚታይ የወንጌል ብርሃን እንዳለ ሊቃውንቱም ጭምር ጽፈውልን እናገኛለን። ታዲያ ክርስቲያኑ አልኬንዲና ሌሎች ክርስቲያን ሊቃውንት በተለይ ይህንን በአደባባይ የመናገር ነጻነት ያላቸው ምዕራባውያን ማለት ነው፣ የቁርአንን ሕግ ለምን ከሰይጣን ጋር ሊያያይዙት ቻሉ ብሎ መመርመር ይገባል። የመጀመሪያው መልስ በወንጌል ትምህርት ውስጥ በኋለኞቹ ዘመናት በሰይጣን አነሳሽነት በክርስቶስ ተቃዋሚው መንፈስ የሚመጣ ክፉ ትምህርት እንዳለ ከተሰጠ ማስጠንቀቂያ ጋር ይያያዛል። ይህንንም በማቴዎስ ወንጌል ምዕራፍ 24 ቁጥር 5፣ በማርቆስ ወንጌል ምዕራፍ 13 ቁጥር 6፣ በማርቆስ ወንጌል ምዕራፍ 13 ቁጥር 21 እስከ 22፣ በሁለተኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 4፣ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 3 እንዲሁም በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 እስከ 6፣ በሁለተኛ ዮሐንስ መልእክት ምዕራፍ 7፣ በያዕቆብ መልእክት ምዕራፍ 3 እስከ ቁጥር 13 ላይ ያሉትን ኃይለ ቃላት በማንሳት ማለት ነው። በሰባተኛው መቶ ክፍለ ዘመን ሁለተኛ አጋማሽ የኖረው ክርስቲያን ሊቅ ዮሐንስ ዘደማስቆ ምንፍቅናዎቹን በዘረዘረበት ድርሳኑ እስልምናን የጸረ ክርስቶስ መንገድ ጠራጊ በማለት የገለጸው ከዚህ በመነሳት ይመስላል። ሌላኛው ምክንያት ደግሞ በእስልምና ትውፊት ውስጥም የሚነገረው የሰይጣናዊ ጥቅሶች ውዝግብ ነው። ይህ ጉዳይ የእስልምናው ነቢይ መሐመድ ቁርአንን ሲቀበል የአማልክቶቻቸውን ሐሰተኝነት በመናገሩ ምክንያት ከቁራይሾች ጋር ተጣልቶ ስለነበር ይህ ውዝግብ እያስጨነቀውና ከእነርሱ ጋር ለመታረቅ እየሞከረ በነበረበት ሁኔታ ሰይጣን በቁርአን በሱራ 59 ውስጥ ማለት ነው ቅድመ እስልምና በአረብ ምድር ይመለኩ የነበሩ አማልክትን የሚያሞግስ አሳሳች መልእክት እንዳቀበለው መሐመድም ከእነርሱ ጋር መስማማቱን ስለሚፈልገው ከአላህ የተላከ መስሎት እንደተቀበለውና በኋላ መልአኩ ጅብሪል ወደ እርሱ መጥቶ ይህ መልእክት ከአላህ ሳይሆን ከሰይጣን የተሰጠ መልእክት መሆኑን እንደነገረው የሚተርክበት ነው። ይህንንም በቁርአን ምዕራፍ 59 ቁጥር 19፣ ምዕራፍ 22 ቁጥር 52 እስከ 54 ባሉት ጥቅሶች መመልከት ይቻላል። ይህ የሰይጣን ቁርአንን የማሳሳት ሙከራ ሙስሊሙ የታሪክ ጸሐፊ አልጠባሪ እንደ አውሮፓውያን አቆጣጠር በ923 ዓመተ ምህረት የሞተ በተረከው የእስልምና ትውፊት ውስጥ ከላይ ባቀረበው ውሱን ጉዳይ በቁራይሾች አማልክት ዙሪያ የተተረከ ነበር በማለት ይናገራል። ይህንን ትውፊት የሚያውቀው አልኬንዲና መሰል ክርስቲያን ሊቃውንት ግን ከክርስትና ጋር የሚጋጩ ሌሎች ስነ ምግባራዊ የቁርአን ትምህርቶች ወይም አስተምህሮች፣ የቀድሞ መወሰን ትምህርት፣ ብዙ ማግባትንና ፍችን የሚፈቅድ የጋብቻ ሕግ፣ በጦርነት ሃይማኖትን ማስፋፋት፣ የሃይማኖት ሕግጋትን ለምድራዊ ስልጣንና ደስታ ማመቻቸት ወዘተ ሰይጣን ያነሳሳቸው ትምህርቶች ናቸው በማለት ጉዳዩን ሰፋ አድርገው በማቅረብ ይተቹ ነበር። በሚቀጥሉት ንዑሳን ርዕሶች እነዚህን አወዛጋቢ ጉዳዮች ከመካከለኞቹ ዘመናት የክርስትና እስልምና ተዋስኦዎች አንጻር እንመለከታቸዋለን። የመጀመሪያው የሰው ነጻ ፈቃድ፣ የእግዚአብሔር ቀድሞ ማወቅና የድርጊቶች ቀድሞ መወሰን። የሰው ነጻ ፈቃድ ወይም free will፣ የሁሉም ነገሮች በእግዚአብሔር ቀድሞ መታወቅ እና ቀድሞ መወሰን ጉዳዮቹ በመካከለኞቹ ዘመናት የክርስትና እስልምና ተዋስኦዎች ውስጥ በተደጋጋሚ ከተነሱ ርዕሶች መካከል ተጠቃሾች ናቸው። በነባሩ የክርስትና አስተምህሮ ሰውና መላእክት መልካሙን ከክፉ ለይተው እና መርጠው ይከተሉና ያደርጉ ዘንድ በተፈጥሮ ነፃ ፈቃድ የተሰጣቸው ክቡራን ፍጡራን ናቸው። እግዚአብሔር እነዚህን ፍጥረታት ነፃ ፈቃድን ሰጥቶ ሲፈጥራቸው ይህንን ሲተገብሩ ዘንድ የሚያስፈልጓቸውን እውቀት፣ አቅም፣ ትእዛዛትና ሌሎች ነገሮችን ሁሉ አሟልቶ ሰጥቷቸዋል። በፍጥረታት ታሪክ ውስጥ የሚታዩ መልካምና ክፉ ነገሮች ሁሉ ምንጮቻቸው የእግዚአብሔር መልካም ፈቃድና ስራዎች እንዲሁም ከእነዚህ ፍጥረታት ነፃ ፈቃድ የሚወጡ ሐሳቦች፣ ንግግሮችና ተግባራት ናቸው። ከእስልምና በፊት የነበሩ በክርስትና ሊቃውንት መልስ የተሰጣቸው ጥንታውያን መናፍቃን በነፃ ፈቃድ ዙሪያ ልዩ ልዩ አስተምህሮዎች አስተምረዋል። በጥንታውያን ክርስቲያን አባቶችም መልስ ተሰጥቶባቸዋል። ከዚህ ጉዳይ ጋር ተያይዘው ከሚነሱት መካከል ስቶኮይስ እና መነናውያን ተጠቃሾች ናቸው። እነዚህ አስተምህሮዎች የሰውን ነፃ ፈቃድ ዝቅ አድርገው ፍጥረታትን የሁለት ኃይላት ወይም የመልካምና የክፉ የጦር ሜዳዎች እንደሆኑና የፍጥረታት ዕጣ ፋንታ በእነዚህ ኃይሎች ብቻ የሚወሰን አድርገው ያስተምሩ ነበር። በመሆኑም የእነዚህ ፍጥረታት ሁኔታ ከራሳቸው የነፃ ፈቃድ ምርጫ ይልቅ ከእነርሱ ቁጥጥር ውጪ በሆነ ዕጣ ፋንታ የሚወሰን እንደሆነ ያስተምሩ ነበር። የጥንት ክርስትና አባቶች የሰውንና መላእክት ነፃ ፈቃድ እንዳላቸውና በክብር ከመፈጠራቸው የተነሳ በተፈጥሮ የተሰጣቸው ነፃ ፈቃድ መዳረሻቸውን እንደሚወስን ከቅዱሳት መጻሕፍት በማገናዘብ አስተምረዋል። የአዳም ውድቀት በሰዎች ላይ የባህሪ ድካም ቢያመጣም ነፃ ፈቃዳቸውን ሙሉ በሙሉ እንዳላጠፋባቸው እንዲሁም የክርስቶስ ሰው መሆንና የማዳን ስራዎቹ ሁሉ ይህንን የሰውን ነፃ ፈቃድ ያገናዘቡ እንደሆኑ አስረድተዋል። ይህ የነፃ ፈቃድ ጉዳይ በእስልምና ዘመናት እንደገና ተነስቶና የተዋስኦ ርዕስ ሆኖ እናገኘዋለን። በእርግጥም በክርስትና ውስጥ ከነፃ ፈቃድ ጋር ተያይዘው ቀድመው የተነሱ ውዝግቦች ከአዳም ውድቀትና የሰው ነፃ ፈቃድ መድከም ጋር የተያያዙ ነበሩ። ወደ እስልምና ስንመጣ ግን ጉዳዩ ከቀደመው ውድቀት ጋር ሳይሆን ከእግዚአብሔር ሁሉን ቻይነትና ሁሉን አዋቂነት ጋር ተያይዞ እናገኘዋለን። በቁርአን ውስጥ ነፃ ፈቃድን ዝቅ የሚያደርጉና ሁሉን ነገር በእግዚአብሔር ቀድሞ የተወሰነ እንደሆነ የሚጠቁሙ ጥቅሶች አሉ። የተወሰኑትን ሁሉ እንኳን ለመጥቀስ ያህል የዛን የሁሉን ነገር የፈጠረውን ያስተካከለውንም የዛንም የወሰነውን ለተፈጠረለት ነገር የመራውንም የዛንም ግጦሽን ለምለም አድርጎ ያወጣውን ከዛ ደረቅ ጥቁር ያደረገውን አምላክ ስም አሞግስ የሚል በቁርአን ምዕራፍ 87 ቁጥር 2 እስከ 5 የተጠቀሰውን መጥቀስ ይቻላል። ሌሎችም ጥቅሶች አሉ። በምድርም በነፍሶቻችሁም ሙከራ መከራ ማንንም አትናካም ሳንፈጥራት በፊት በመጽሐፍ የተመዘገበች ብትሆን እንጂ ይህ በአላህ ላይ ነገር ነው ይለናል በቁርአን ምዕራፍ 57 ቁጥር 22 ላይ። አላህ የሚያቀናው ሰው ቅኑ እርሱ ብቻ ነው፣ የሚያጠመውም ሰው ለእርሱ አቅኝን ረዳት አታገኝለትም ይለናል በቁርአን ምዕራፍ 18 ቁጥር 57፣ ምዕራፍ 7 ቁጥር 178። በሻንም ኖሮ ነፍስን ሁሉ ቅንነቷን እምነቷን በሰጠናት ነበር፣ ግን ገሃነምን ከአጋንንትና ከሰዎች የተሰበሰቡ ሆነው በእርግጥ እምላለሁ ማለት ቃሉ ለእኔ ተረጋግጧል። ይህንንም በቁርአን ምዕራፍ 32 ቁጥር 13 ማግኘት ይቻላል። እነዛ የካዱት ሰዎች ብታስፈራራቸውም ባታስፈራራቸውም በእነርሱ ላይ እኩል ነው፣ አያምኑም። አላህ በልቦቻቸው ላይ በመስሚያቸው ላይ አትሞባቸዋል፣ በዓይኖቻቸውም ላይ መሸፈኛ አለ፣ ለእነርሱ ትልቅ ቅጣት አላቸው ተብሎ በቁርአን ምዕራፍ 2 ቁጥር 6 እስከ 7፣ ምዕራፍ 6 ቁጥር 125 የተጠቀሰውን ማየት ይቻላል። በመጀመሪያዎቹ የእስልምና ዘመናት እነዚህና መሰል የቁርአን ጥቅሶች የሰውን ነጻ ፈቃድና ኃላፊነት በሚያጎሉ ሌሎች ጥቅሶች እየተብራሩ ይተረጎሙ ነበር። በመሆኑም ስለ ሰው ነጻ ፈቃድ በክርስትናና እስልምና ተቀራራቢ እንጂ የሚጋጭ አስተምህሮ አልነበረም። በ9ኛው መቶ ክፍለ ዘመን የኡመያድ ገዢዎች ስልጣናቸውን ቀድሞ የተወሰነና አምላካዊ ለማድረግና በስልጣናቸው ተቃውሞ እንዳይነሳባቸው ለጉዳያቸው እስላማዊ አስተምህሮ ድጋፍ ለመስጠት በነበራቸው ጥረት ምክንያት የሰውን ነጻ ፈቃድ ዝቅ አድርጎ ሁሉም ነገር የእግዚአብሔር ስራ ብቻ መሆኑንና ቀድሞ የተወሰነ መሆኑን የሚያስተጋባ አስተምህሮ መስፋፋቱንና በዚሁ ሂደት በእስልምና ውስጥ ትልቅ ቦታ አግኝቶ መኖሩን ዘመናውያን አጥኚዎች ያትታሉ። በእርግጥም ብዙ ጥንታውያን እስላማዊ አስተምህሮ ውዝግቦች ፖለቲካዊ መንስኤ እንዳላቸው ይታወቃል ማለት ነው። የነጻ ፈቃድ ጉዳይም የተለየ እንዳልሆነ ልብ ማለት ያስፈልጋል። በዚህ ዘመን ከእስልምና ምንጮች ከሚጠቀሱ የቀድሞ መወሰን አስተምህሮዎች መካከል የአህመድ ኢብን ሐንባል በ855 ዓ.ም እንደ አውሮፓውያን አቆጣጠር የሞተ ማለት ነው የእምነት አቋም መግለጫ ተጠቃሽ ነው።
ሃንባል በ16ኛው አንቀጹ መልካሙና ክፉ ሁሉ ቀድሞ በአላህ የተወሰነ ስለመሆኑ ያትታል። ይህ ሰው ቁርአን ራሱ ያልተፈጠረ ዘላለማዊ የእግዚአብሔር ንግግር እንደሆነም ይናገር ነበር። ቁርአን ያልተፈጠረና ዘላለማዊ ማለቱ በቁርአን የተነገረው ሁሉም ነገር በዘላለማዊነቱ የተወሰነ ስለሆነ ከሚያምነው ጋር ይገናኛል ይላል። ይህ የሰውን ነፃ ፈቃድ ዝቅ የሚያደርግ ሁሉም የሰዎች ተግባራት ክፋትና ጨምሮ ማለት ነው በእግዚአብሔር ቀድሞ የተወሰኑና የግድ የሚሆኑ ናቸው የሚለውን አስተምህሮ ሁሉም ሙስሊሞች የሚቀበሉት ወጥ አስተምህሮ አይደለም። የሰው ነፃ ፈቃድ እውነታ መሆኑን የሚያምኑና ፍርድ የዚህ ውጤት መሆኑን የሚቀበሉ ሙታዚሊያውያንን የመሳሰሉ ብዙዎች በዘመናቱ ሁሉ ነበሩና ማለት ነው። በቀድሞ መወሰንና ነፃ ፈቃድ ዙሪያ በእስልምና ውስጥ ከጥንት ጀምሮ የነበሩ ውዝግቦችን መዘርዘር ከዚሁ ጽሑፍ ዓላማ ያለፈ ነው። ሀተታችንን በጉዳዩ ዙሪያ የጥንት የክርስትና ሊቃውንት በዘመናቸው የሚያውቋቸውን እስላማዊ አስተምህሮችና የሰጧቸውን ትምህርቶች በማቅረብ እንገድባለን። ይህ ጉዳይ በዚህ ዘመን የማይመለከተው ሙስሊም አንባቢ ቀጥሎ የምናቀርበውን ሀተታ በታሪክ ለነበሩ የአስተምህሮ ልዩነቶች የተሰጡ መልሶች አድርጎ ሊወስዳቸው ይችላል። በጥንት የክርስትና እስልምና ተዋስኦዎች ከዚህ ጉዳይ ጋር ተያይዞ የተነሳው መሰረታዊ ጉዳይ እግዚአብሔር ሁሉን የሚያውቅ ከሆነና የሰው ልጆች ድርጊቶች ሁሉ ቀድመው ለእነርሱ ዘንድ የተጻፉ ከሆኑ ነፃ ፈቃድ ያላቸው ፍጥረታት እንዴት ሊኖሩ ይችላሉ? ሁሉም ነገር ቀድሞ የተወሰነ አይደለምን? ሁሉን ቀድሞ አዋቂ፣ በኃይሉ ወይም በኃያሉ ሁሉን አድራጊ እና ማንንም ፈቃዱን ሊከለክለው የማይችል አምላክ መኖሩን ከታመነ ሁሉም ነገር በእርሱ አስገዳጅነት የሚደረግ አይደለምን? የሚሉ ጥያቄዎች ይነሳሉ። ታውድራስ አቡቁራህ ለእነዚህ ጥያቄዎች መልስ ሲሰጥ እግዚአብሔር ሁሉን ቻይ፣ ሁሉን አዋቂና የፈለገውን በነጻነት አድራጊ ቢሆንም ለሰዎች መልካሙንና ክፉውን የመምረጥ ነጻ ፈቃድ መስጠቱን ያስረዳል። እግዚአብሔር ለሰዎች ነጻ ፈቃድና ያንን የሚተገብሩበት እውቀትና ችሎታ ባይሰጣቸውስ ኖሮ ሊፈጽሟቸው የሚገቡ ትእዛዛት መስጠቱና በመልካሞቹና በክፎቹ ላይ መፍረዱ ኢፍትሐዊ ይሆን ነበር። አቡቁራህ ይህንን በምሳሌ ያሳያል። ነጻ ፈቃድ ለሌለው ፍጥረት ይህን አድርግ ያንን አታድርግ የሚሉ ሕጎችን መስጠትና በማያደርጉት ላይ ቅጣት መፍረድ አንድ ሰው አህያውን እንደ ንስር ብረር ብሎ አዞት መብረር ሳይችል ሲቀር እንደ መደብደብ ያለ ነው ይለናል። አቡቁራህ ለሰው ነጻ ፈቃድ እንዳለው ያሳይልኛል የሚለውን ጥቅስም ከቁርአን ይጠቅሳል። ነፋስ ችሎታዋን እንጂ አትገደድም የሚለውን በቁርአን ምዕራፍ 2 ቁጥር 233 ያለውን ጠቅሶ በማብራራት ይጀምራል። በዚህ የቁርአን አስተምህሮ መሰረት እግዚአብሔር ለሰው ልጆች ይጠብቁት ዘንድ ሕግን የሰጠው ቀድሞም ይህንን የሚያደርጉበትን ነጻ ፈቃድና ችሎታ ሰጥቶ ስለፈጠራቸው ነው ይላል አቡቁራ። ከተከራካሪዎቹ መካከል አንዱ እግዚአብሔር ሕግን ለሰው ልጆች የሰጠው ለመቅጣት እውነተኛ ምክንያት እንዲኖረው ብቻ ነው እንጂ ሕግን የመፈጸም ነጻ ፈቃድና ችሎታ ስላላቸው አይደለም የሚል ነጥብ እንዳነሳ በድርሳኑ ተጽፏል። አቡቁራ ሲመልስ ይህ የእግዚአብሔርን ፍርድ እውነተኛ ሊያደርገው አይችልም። ቢታዘዝም እንኳን በማይችለውና ሊያደርገው ባልተፈቀደለት ጉዳይ ተቀጥቶበታልና ቅጣቱ የወደቀበት ሰውም እግዚአብሔርን ትቀጣኝ ዘንድ ኃይል እንዳለህ አውቃለሁ ይለው ይሆናል እንጂ በእውነትና በፍትህ ማድረግ የምችለውን ባለማድረጌ በጥፋቴ ተቀጥቻለሁ ሊለው አይችልም ይላል አቡቁራ። አቡቁራ ጉዳዩን ወደ ተግባራዊ ሕይወት ይወስደዋል። የዚህ ዓለም ገዢዎች የሚታዘዙትን ይሸልማሉ፣ የማይታዘዙትንም ይቀጣሉ። ይህ ሁሉ ሲደረግ ሰዎች ይህ ደግሞ ቀድሞ የተወሰነ ነው ብለው አያስቡም፣ ትዕዛዙን ለመፈጸም ይተጋሉ እንጂ። ታዲያ በእግዚአብሔር ሲሆን ይህ ለምን ይቀየራል ብሎ ይጠይቃል። ይህ የአቡቁራ ሐሳብ የዚህ ዓለም ፍትህ ቀድሞ መወሰን የሚባል ነገርን እንደማያስተናግድና ይህ አስተምሮ ዓለም በልቡና ሕግ ከምትመራበት ሕግ ጋር የሚቃረን እንደሆነ የሚጠቁም ነው። ሰው ነፃ ፈቃድ የለውም ብሎ የሚያምን ከእግዚአብሔር ሕግጋት ጋር ብቻ ሳይሆን ሰው ሁሉ ከሚዳኝባቸው ምድራዊ ሕግጋት ጋር ጭምር መጣላት ይኖርበታል። ዮሐንስ ዘደማስቆ ተመሳሳይ ሐሳብ ያነሳል። የሁሉም የሰዎች ተግባራት የመልካሞችም የክፉዎችም መገኛቸው እግዚአብሔር ነው ማለት ሰው ሁሉ ስለ መልካም ስራዎቻቸው ብቻ ሳይሆን ስለ ኃጢአታቸውም ሊሸለሙ ይገባል እንደማለት ነው። በሁለቱም መንገድ ሳይፈጠሩ በፊት ከእግዚአብሔር ቀድሞ የተወሰነላቸውንና የተሰጣቸውን ተግባር አድርገዋልና ሁለቱም ቀድሞ በእግዚአብሔር ለተወሰነው ውሳኔ ታዘዋልና ይህ ትምህርት ከክርስትና አስተምህሮ ጋር ብቻ ሳይሆን ከእስልምና የአላህ እውነተኛ ፈራጅነት አስተምህሮ ጋር ሳይቀር የሚጋጭ ስህተት ነው። የእግዚአብሔር ቀዳማዊ እውቀት ቀድሞ መወሰንን አያመለክትምን?
አያመለክትምን ለሚለው ጥያቄ መልስ ይሰጣል አቡቁራ። የእግዚአብሔር ቀዳማዊ እውቀት ፍጥረታት በነፃ ፈቃድ እንዳይሰሩ የሚያደርጋቸው ከሆነ እነርሱን ብቻ ሳይሆን ራሱን እግዚአብሔርንም ነፃ ፈቃድ የሌለው ያደርገዋል ማለት ነው። እርሱ ራሱንና የሚያደርገውን ሁሉ ዓለምን መፍጠሩንና መመገቡን ጨምሮ ቀድሞ በፍጹም ሁኔታ ያውቀዋልና ማለት ነው። የራሱ የእግዚአብሔር ነፃ ፈቃድና ሁሉን ቻይነት በቀዳማዊ እውቀቱ ይወሰናል፣ ይገደባል ማለት ደግሞ ትልቅ ስድብ ነው። ይህ ከእግዚአብሔር ይራቅ ይላል አቡቁራ። በመሆኑም የፍጥረታትና የድርጊታቸው ሁሉ ቀድሞ በእግዚአብሔር መታወቅ በእነርሱ ላይ የምርጫ ገደብን አያመጣም፣ ከተጠያቂነትም አያድንም። ከነፃ ፈቃድ ጋር ተያይዞ ይነሳ የነበረው ሌላው ጉዳይ የክፋት ምንጭ ፈጣሪው ማን ነው የሚለው ከባድ ጥያቄ ነው። በጥንት መነናውያንና የፋርስ ዞራስታራውያን የምንታዌ አስተምህሮ መልካሙንና ክፉን በተናጠል የፈጠሩ ሁለት ዘላለማውያን ፈጣሪዎች አሉ። ክርስትናና እስልምና ከነዚህ ተለይተው በአንዱ ፈጣሪ በማመን ይስማማሉ። ነገር ግን ክፋት ከየት መጣ የሚለውን ጥያቄ ከቀድሞ መወሰን አስተምህሮ ጋር በማገናዘብ ከራሱ ከእግዚአብሔር እያሉ የሚያምኑና የሚያስተምሩ ሙስሊሞች እንደነበሩ ከዮሐንስ ዘደማስቆ የ8ኛው መቶ ክፍለ ዘመን ድርሳን ለማወቅ ይቻላል። ዮሐንስ የክርስቲያንና የሳርስን ሙስሊም ክርክር የሚል ርዕስ ባለው ድርሳኑ ይህንን ክርክር እንዲህ ዘግቦታል። ክርስቲያኑ የመልካምና የክፉ ነገሮች አስገኛቸው ማን ነው ትላለህ ተብሎ በሙስሊሙ ይጠየቃል። ክርስቲያኑም እኛ የመልካም ነገር ሁሉ ፈጣሪ እግዚአብሔር ብቻ ነው፣ ክፉ ነገርን ግን እርሱ አልፈጠረም እንላለን ብሎ ይመልሳል። ሙስሊሙም ታዲያ የክፋት ምንጩ ከየት ነው ትላላችሁ ብሎ መልሶ ይጠይቀዋል። ክርስቲያኑም የክፋት ምክንያቶቹ እውነትን በምርጫው የተቃወማት ዲያብሎስና ሰው ናቸው ብሎ ይመልሳል። ሙስሊሙም ማስገኘታቸው በምን ምክንያት ነው ብሎ ሲጠይቅ ክርስቲያኑ በነፃ ፈቃድ ምክንያት ነው ብሎ ይመልስላቸዋል። ይህ ማለት ግን መላእክትና ሰዎች በነፃ ፈቃድ ወይም ነፃ ፈቃድ ስላላቸው የእግዚአብሔር ሁሉን የማድረግ ችሎታውን መከልከል ይችላሉ ማለት አይደለም ይላል ዮሐንስ ዘደማስቆ። ቀድሞ ነፃ ፈቃድ ሰጥቶ የፈጠራቸው ማንም ሳያስገድደው በፈቃዱ ነው። ለፍጥረታቱ ነፃ ፈቃድ የተሰጠው መልካሙንና ክፉውን ለመምረጥ ነው። እነዚህን ምርጫዎች በተግባር የመፈጸም ችሎታና ውጤት፣ ሽልማትና ቅጣት ግን በእግዚአብሔር ቁጥጥር ስር ያሉ ነገሮች ናቸው። በባዛንታይኑ ንጉሥ በሊዮን ሳልሳዊ ስም ለከሊፋ ዑመር ዳግማዊ የመልእክት ልውውጥ እንደሆነ በሚታመነው ጥንታዊ ድርሳንም ይህ አስተምህሮ በሙስሊሞች የሚታመን እንደሆነ ተገልጿል። ትችትም ቀርቦበታል እንዲህ ሲል፦ ከነዚህ ሁሉ ጸያፍ ነገሮች የባሰው ጸያፍ ነገር እግዚአብሔርን የእነዚህ ቆሻሻ ድርጊቶች መገኛ ማድረጋችሁ ነው። በማህበረሰባችሁም ውስጥ ይህንን የከፋ ሕግ የካዕባ አምልኮ ጉዳይ፣ ብዙ ሴቶች ጋር መገናኘት፣ በገነት ውስጥ ብዙ ሴቶችን ተስፋ ማድረግ ወዘተ ያስገባችሁትም ከዚህ እምነታችሁ የተነሳ እንደሆነ አያጠራጥርም። እግዚአብሔርን የእነዚህ ሁሉ ክፋቶች አስገኘ በማድረግ የበለጠ ስድብ በእውነት አለን እያለ ሲወቅስ እናገኛለን። በመቀጠልም የክፋትን ምንጭ ከእግዚአብሔር ጋር በማያያዛቸው ምክንያት እውነትን እንደተቃወሙ፣ ኃጢአትንም በሚገባ ልክ ተረድተው ንስሐና ይቅርታን ሊያገኙ እንደማይችሉ በወቀሳ ድምፅ ይናገራል። የሊዮን ሳልሳዊ መልእክት ክርስቲያኑ አማር አልበስሪም በተመሳሳይ የክፋት ሁሉ መገኛው ነፃ ፈቃድ ካላቸው ፍጥረታት ከመላእክትና ከሰው ማለት ነው የተሳሳተ ምርጫ መሆኑን ያስረዳል። ነገር ግን ፍጥረታቱ በነፃ ፈቃዳቸው ክፋትንና መከራን እንደሚያመጡ የሚያውቀው አምላክ ከክፉ ነገሮች እንኳ የሚጠቅሙትን ወይም የሚጠቀሙበትን መንገድ እንዳመቻችላቸው ጠለቅ ያለ ማብራሪያ ይሰጣል። ክፋትን ከራሱ አውጥቶ ከወደቀው ከዲያብሎስ በተለየ እግዚአብሔር ሰውን በነፃ ፈቃዱ ባመጣው ጥፋት ውስጥ እንኳን ወደ መልካም እንዲያዘነብል በብዙ መንገድ ረድቶታል። ቀድሞ በዲያብሎስ ምቀኝነትና ክፉ ምክር ወደ ክፋት እንደሚወድቅ ስለሚያውቅ ሰውን መዋቲ የሚሞት አድርጎ ፈጠረው። ከሞት እንደሚያስነሳው ተስፋ በመስጠትም ከክፋት ወደ መልካምነት እንዲያዘነብል አበረታታው። ሰዎችን እንደ መላእክት በአንድ ላይ በመፍጠር ይልቅ ቀስ በቀስ በትውልድ እንድንራባ ማድረጉም ከቸርነቱ የተነሳ አንዱ ትውልድ ቀድሞ ካለፈ ከጥፋቱም ከመልካም ነገር ይማር ዘንድና ቀጣዩ ትውልድ በነጻ ፈቃዱ እግዚአብሔርን በመከተል ከጥፋት አምልጦ ወደ መልካም ሕይወት እንዲሄድ በማሰብ ያደረገው ነው ይላል አማር አልበስሪ። ጻድቃን ሰዎች ከእነርሱ በፊት ያለፉት ትውልዶችን ጥፋትና ወደፊት የሚሰጣቸውን ረጅም ዘመን እያሰቡ ከስህተት እየራቁ እንደራቁና መልካም ለማድረግ እንደተመረጡ እኛም እናንተም እናውቃለን። እግዚአብሔር ሁሉንም በአንድ ጊዜ ፈጥሯቸው ቢሆን አንዱ በሌላው ትውልድ ይመከር ዘንድ እንዴት ይችል ነበር እያለ ይጠይቃል። እግዚአብሔር ከቸርነቱ የተነሳ ሰዎች ቀስ በቀስ በመዋለድ በትውልድ ውስጥ መልካምነትንና ፍቅርን እንዲማሩና እንዲያደርጉ ካደረገባቸው መንገዶች መካከል አንዱ የቤተሰብ ሕይወት እንደሆነም ይጠቁማል። እነዚህ ሁሉ ክፉን ትቶ መልካሙን የመከተል ዕድሎች ትርጉም የሚኖራቸው ግን ሰው ነፃ ፈቃድ ሲኖረው ነው ይላል። መማር በፈቃድ ለማድረግ ነውና በደመ ነፍስ የሚደረገውን ተግባር ግን እንስሳትም ያለ ትምህርት እንዲሁ ያደርጉታል ይላል። እግዚአብሔር ሰዎች አድገው ኃጢአተኞች እንደሚሆኑ እያወቀ መፍጠሩና ኃጢአተኞች ሁሉ ክፉ ማድረግ ሳይችሉ ገና በሕፃንነታቸው እንዲሞቱ ሳያደርግ ዕድሜ መስጠቱ ከቸርነቱ የተነሳ የሚያደርገው እንደሆነም ያስረዳል። እግዚአብሔር ቸር በመሆኑ ባይመለሱም እንኳ ለኃጢአተኞቹ ንስሐን አይነፍግም። እጅግ ረጅም ዕድሜን አለመስጠቱ ደግሞ ኃጢአትና በደል በምድር ላይ እንዳይበዛ ለመገደብ ነው። የክፉ ሰዎች ልጆች ክፉ የመሆን ዕድላቸው ክፉ ያለ ቢሆንም ለእነርሱ ልጆችን አልሰጥም ሳይል ልጆች እንዲወልዱ መፍቀዱ እና የክፉዎችን ትውልድ አለማጥፋቱ ልጆች በተፈጥሯቸው የወላጆቻቸውን ሕይወት ያለመከተልና መልካም የመሆን ነፃ ፈቃድና ችሎታ ስላላቸው እግዚአብሔር ከእውነተኛ ፍትሑ የተነሳ ይህንን ከወላጆቻቸው በተቃራኒ መልካም የመሆን ዕድላቸውን አይነፍጋቸውም። በእነዚህ ሁሉ የቸርነት ስራዎች ውስጥ የሰው ነፃ ፈቃድ ይታያል። ነፃ ፈቃድ ባይኖር ግን እግዚአብሔር ፍጥረቱን ክፉ አድራጊ እንዲሆኑ አድርጎ ከፈጠረ በኋላ የሚኮንን ጨካኝና ኢፍትሐዊ አምላክ ነው ብለን ለማመን እንገደድ ነበር ይላል ኦማር አልበስሪ። ይህ በኃጢአት የሚወለዱ ልጆች ጉዳይ ለተቃራኒ ዓላማ በሙስሊም ተከራካሪዎች የሚነሳ ነበር። በዮሐንስ ዘደማስቆ መጽሐፍ ሙስሊሙ ሕፃናትን በማኅፀን የሚፈጥር ማን ነው ብሎ ክርስቲያኑን ሲጠይቀው እናገኘዋለን። ቀጥሎም ዮሐንስ የዚህን አስቸጋሪ ጥያቄ ውስጣዊ ዓላማ ይነግረናል። ሰዎች በዝሙት ልጅ የሚወልዱ ከሆነና ይህንን ልጅ በማኅፀን ውስጥ የሚፈጥረው እግዚአብሔር ከሆነ የዝሙታቸው ራሱ የእግዚአብሔር ፈቃድ ነው። በዚያ አማካኝነት እግዚአብሔር ሰው እየፈጠረበት ነውና እነርሱም ዝሙትን በመፈጸማቸው ሰው በመፍጠሩ ሂደት ተባባሪ የሆኑ ነውና የሚል ሐሳብ በውስጡ የያዘ ጥያቄ ነው። ክርስቲያኖቹ ለዚህ መልስ ሲሰጡ እግዚአብሔር ፍጥረታትን የፈጠረ በመጀመሪያዎቹ 6 ቀናት መሆኑንና ከዛ በኋላ ሰዎችን ጨምሮ ፍጥረታት በተሰራላቸው ስርዓት ጸንተው እንደሚራቡ ይናገራል። እግዚአብሔር ከአዳም ጀምሮ ለማንኛውም ሰው መልካምም ይሁን ኃጢአተኛ ልጅ የመውለድ ኃይልን በተፈጥሮ ሰጥቷልና በስጦታውም አይጸጸትምና። ከላይ በአማር አልበስሪ ሀተታ እንደተመለከትነው በዝሙትም ቢሆን ሰዎች ሲጸነሱና ሲወለዱ ይህንን ቀድሞ ራሱ የሰራውን የመዋለድ ስርዓት አፍርሶ መጸነሳቸውንና መወለዳቸውን አይከለክልም። ይህንን ማድረግ ቢችልም ከቸርነቱ የተነሳ ልጆች ወደ መልካም የሚሄድ ነፃ ፈቃድና ችሎታ ያላቸው በመሆኑ ያን እድል ይሰጣቸዋል እንጂ ከወላጆቻቸው ኃጢአት የተነሳ የእነርሱን ሕልውና አይከለክልም። አማር አልበስሪ እግዚአብሔር ለሰው ነፃ ፈቃድ ሰጥቶ የመፍጠሩ የእግዚአብሔርን ሁሉን ቻይነት የሚገድብ ሳይሆን ሰውን ከፍ ያለ ፍጡር አድርጎ በመፍጠር እግዚአብሔር ለሰው ምን ያህል ቸርነት እንዳደረገለት ማሳያ እንደሆነ ያስረዳል። ነፃ ፈቃድ ሰጥቶ መፍጠሩ ከቸርነቱ የተነሳ ለሰው ከድካሙ ተምሮ ምርጫውን በመቀየር እንዲያስተካክልና ድል ሲያደርግ በታላቅ ደስታ ድልን እንዲያከብር ፈልጎ ነው ይለናል። ነፃ ፈቃድ ባይኖር ግን ራስን ለማስተካከል መጣርም ሆነ በድል አድራጊነት መደሰት በሰው ልጆች ሕይወት ውስጥ አይኖርም ነበር። እነዚህ ነገሮች ትርጉም የሚኖራቸው ነፃ ፈቃድና ይህንን የማድረግ ችሎታ ሲኖር ነውና ይለናል። ቀደም ብለን በምዕራፍ 2 እንደዳሰስነው ክርስቲያን ሊቃውንት ቁርአንን ለትምህርታቸው ድጋፍ አድርገው እንደሚጠቅሱት ሁሉ አስተምህሮዎችን የሚደግፍ የሚመስላቸውን ጥቅስ ከመጽሐፍ ቅዱስ የሚጠቅሱ ሙስሊሞችም ነበሩ። ዮሐንስ ዘደማስቆ እንደጻፈው በሚነገረው የክርስቲያንና የሙስሊም ክርክር ሙስሊሙ የሰው ሕይወት ቀድሞ የተወሰነ ነው ለሚለው ትምህርቱ ምስክር አድርጎ ከኤርሚያስ የትንቢት መጽሐፍ ይጠቅሳል። በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ የሚለውን ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ ያለውን ኃይለ ቃል ያነሳል። ክርስቲያኖችም እግዚአብሔር የሰዎችን መጨረሻ ቀድሞ እንደሚያውቅና ሰዎችን ለተለየ ዓላማ ሊመርጥ እንደሚችል አይክዱም። ነገር ግን ይህ ሁሉ የሰዎችን የነጻ ፈቃድ ምርጫ አያጠፋም። በሆድ ሳልሰራ አውቄሃለሁ የሚለው እግዚአብሔር እያንዳንዱን ሰው በማኅፀን እንደ አዲስ ይፈጥራል ማለት ሳይሆን አንድ ጊዜ በፈቃዱ የሰራው ስርዓትና በሰዎች ውስጥ ያስቀመጠው የመራባት ኃይል ከእርሱ የተገኘ መሆኑን ለማሳየት ነው። ታዲያ የሰዎች ነጻ ፈቃድ የእግዚአብሔር ሁሉን አድራጊነትና ፍጹም ነጻነት የሚገድብ አይሆንም። ሰዎች እግዚአብሔር እንዲሆን የሚፈልገውን ነገር በነጻ ፈቃዳቸው ሲቃወሙና ለመፈጸም እምቢ ሲሉ የእግዚአብሔርን ሁሉን አድራጊ ኃይልና ፈቃድ እየተቃወሙ አይደለምን የሚል ጥያቄም ይነሳል። ክርስቲያኖቹ ቀድሞ ነፃ ፈቃድ ሰጥቶ መፍጠሩ የእርሱ ፈቃድ ስለሆነ በነፃ ፈቃዳቸው ተጠቅመው ከእግዚአብሔር ፍላጎት ውጪ ሲሄዱ ባያስደስተውም ከፈቃዱ ውጪ መሆኑ ግን አይባልም። ከትእዛዛቱ በተቃራኒ መሄዳቸው ባያስደስተውም ቀድሞ ነፃ ፈቃድ ሰጥቶ ሲፈጥራቸው ይህንን ማድረግ እንዲችሉ ፈቅዷልና፣ በተጨማሪም ለሚመርጡት እና ለሚያደርጉት ነገር ነፃ ፈቃድ ቢኖራቸውም ይህ ምርጫቸው ለሚያመጣው ውጤት ግን ምርጫ የላቸውም። እግዚአብሔርን በነፃ ፈቃዱ የታዘዘ ይሸልማል፣ በአመፃ ያልታዘዘ ይቀጣል። ይህ በፍጥረታት ይሁንታ የማይቀየር የእግዚአብሔር ሁሉን ቻይነት መገለጫ ነውና በነፃ ፈቃድ ጉዳይ ብቻ ሳይሆን በምዕራፍ 4 እንዳየነው በክርስቶስ ሰው መሆንና የአዳም በደል ይቅርታ ትምህርት እስልምና የእግዚአብሔርን ሁሉን ቻይነትና ከፍጥረታት የማይደረስበት መሆን ያጎላል። ይህ ፍትሁንና ቸርነቱን ጥያቄ ውስጥ የሚከት ቢሆንም እንኳን ክርስቲያኖቹ በበኩላቸው የእግዚአብሔርን ቸርነትና ዓለምን በፍትህ ማምራቱን ማዳኑንና መፍረዱን አጉልተው ይናገራሉ። ይህ በእግዚአብሔር በባህሪው የማይደረስበት መሆኑን ዙሪያ ጥያቄ የሚያስነሳባቸው ቢሆንም እንኳ ማለት ነው። ለፍጥረታቱ በስራዎቹ ቅርብ መሆኑ እግዚአብሔር ስለ ቸርነቱና ፍቅሩ በፈቃዱ ያደረገው መሆኑንና ለሰዎች መረዳት የሚያስቸግር ቢሆንም ይህ ባህሪያዊ ረቂቅነቱንና የማይደረስበት መሆኑን ሲያጎድል እንደማይችል ወይም ሊያጎድል እንደማይችል በመግለጽ ላስተምህሯቸው እውነተኛነት ይከራከራሉ። ቀጣዩን በቀጣይ ክፍል እንመለከተዋለን። እስከዛው ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።
እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ። መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።